የፍቅረኞች ቀንን አስመልክቶ በኩሪፍቱ ወተር ፓርክ የሚካሄደው ኮንሰርት። የፊታችን የካቲት 6 የፍቅረኞች ቀንን አስመልክቶ በኩሪፍቱ ወተር ፓርክ ታዋቂ የኢትዮጵያ ድምፃዊያንና የኤርትራ ድምፃዊ የተገኙበት ደማቅ ኮንሰርት ይካሄዳል። ከዚህ ቀደም የፍቅረኞች ቀንን አስመልክቶ የሚካሄደው በአዲስ አበባ የነበረ ሲሆን አሁን ግን ለየት ባለ መልኩ ከከተማ ወጣ በማለት በደብረ ዘይት ይካሄዳል። በኮንሰርቱ ላይ ድምፃዊ አሊ ቢራ፣ ድምፃዊ ሚካኤል በላይነህና የኤርትራው ድምፃዊ ጣዕመ ይገኙበታል። ከነኚህ ድምፃዊያን በተጨማሪም በኮንሰርቱ ላይ ሌላ ያልተጠበቀ አርቲስት እንደሚኖር ተገልጿል።
ያው ዛሬ የምንገኘው በአድማስ አዲስ ነው። አድማስ አዲስ እንግዲህ base ኡን ከኤርትራ አድርጎ አሁን በሰፊው entertainment ላይ እየሰራ ያለ ድርጅት ነው። እንግዲህ ቅርንጫፎቹንም በማብዛት በስዊድን፣ በአስመራ፣ በቱርክ አሁን ደግሞ በአዲስ አበባ ስራውን ጀምሯል። እንግዲህ እንደ ጆርካ ደግሞ ከዚህ በኋላ በሚኖሩ ስራዎች ላይ ከአድማስ አዲስ ጋር ብዙ ስራዎችን እንሰራለን። እንግዲህ የዛሬው ፕሮግራማችን ያው የጆርካ ኢቨንት የሚመጣው አርብ የሚያዘጋጀውን ቫለንታይን ፕሮግራም በማድረግ ጋዜጣዊ መግለጫ ለመስጠት ነው። እንግዲህ ቫለንታይንን በአሁኑ ትንሽ ለየት የሚያደርገው ከዚህ በፊት በለመድነው መልኩ ወጣ ብለን፣ ከለመድንበት ከተማ ወጣ ብለን፣ maybe ደግሞ አጋጣሚውን አግኝታችሁ water park ኡን ያያችሁ ሰዎች ካላችሁ እዛ ላይ ለማዘጋጀት አስበናል። ስለዚህ በዚህ ዙሪያ ያሏችሁን ጥያቄዎች መጠየቅ ትችላላችሁ። ቀደም ብዬ እንደገለጽኩት ቆይታው ከማታ 3 ሰዓት ሌሊቱ ሙሉ የሚቆይ ይሆናል። ትኬቶች እንግዲህ የጥንድ 1800 እንዲሁም single 1200 እየተሸጠ ነው። እንግዲህ ቦታዎቹም በሁሉም ዘመን ባንክ ላይ አዲስ አበባ ላይ እየሸጥን ነው። በተጨማሪ ደግሞ ቦትሰን ዴይ ስፓ አዲስ አበባ ላይ እንዲሁም ሮሚና 4 ኪሎ የሚገኘው ካፌና ሬስቶራንት ላይ እየሸጥን ነው። በተጨማሪ ደግሞ እዛው ቢሾፍቱ ላይ በቢሾፍቱና አዳማ በሚገኙት የዘመን ባንኮች ላይ በተጨማሪ ትኬቶች እየሸጥን ያለ ነው። እንግዲህ ይሄ ሂሳብ የካፕሉም የሲንግሉ ሁለቱም ቡፌ ራትን ያካተተ ነው።
አዲስ ዘፈኖች የሉም ለጊዜው። ያሉትን ግን ምናልባት የለመደብንበትን ብዙ የፍቅር ዘፈን ስለተጫወትን ስለሆነ እነሱ ነው በደንብ እንጫወታለን። እንግዲህ ፍቅር ቀን መከበሩ ደስ ይላል። ሀገራችን ፍቅር እያነሰ ባለበት ጊዜ በየቀኑ ብንዘፍን ጥሩ ነው። ይህ አጋጣሚ ጥሩ ነው። ያለን በሙሉ እንሰራለን፣ ተዘጋጅተናል።
አዎ፣ እኔ ደግሞ ዋናው ከተማዬ ነው። እኔ የምኖርበት ቢሾፍቱ የሚባል ነው እና እዛ ላይ ከአሁን በፊት የሚሰሩ ስራዎችን ነው የምሰራው። እንደ ጓደኞቼ ይመስለኛል የፍቅር በተለይ ትኩረት የማደርግበት የሰላም ነው። የሰላም የሚባል ነገር ነው ትንሽ ያጠረ፣ እሱን ለማስተካከል ወደ ቢሾፍቱ መምጣት።
በዚህ አጋጣሚ በተለይ ከአባቴ አሊ ቢራ ለመስራት ያበቃኝ በጣም ትልቅ ነገር ነው ለእኔ። የምወደው እና የማደንቀው አርቲስት ትልቅ አርቲስት ነው። አንዴ እሱን ለማግኘት ካናዳ ሄጄ ጠይቄ ላገኘው አልቻልኩም፣ ነግሬው ነበር ቅድም። እና በዚህ አጋጣሚ ከእሱ ጋር መስራቴ ራሱ አንድ ትልቅ ነገር ነው። He's idol፣ የኛ idol ስለሆነ እና የዚህ ቫላንታይን ዝግጅት ከነሱ ከትልቅ አርቲስቶች መስራቱ ራሱ በጣም ደስተኛ ነኝ እና አብራችሁን እንድታመሹ በክብር እንጠብቃለን። Thank you.
በጣም ቆንጆ እና ቫለንታይን ዛሬውኑ ጀመርኩ ገና ፕሮግራሙ ሳይቀር። Okay፣ እና ልክ ስለ ሙዚቃዎቹም አርቲስት ሚኪ እንዳለው ተዘጋጅተናል። እንዴት ነው የተዘጋጀነው? ማለት ይሄ የፍቅር የሰላም ጊዜ ስለሆነ በደንብ አድርገን ተዘጋጅተንበታል። ያሉ ሙዚቃዎች አዲስም ድሮም ያሉ ሁሉም እናደርጋለን ማለት ነው። ህዝቡ በሙሉ ይሄንን ፕሮግራም ጆርካ በዚህ particularly በዚህ በ Valentine Day ላይ ማዘጋጀቱ በጣም የሚመሰገኑ ይሆናሉ። Plus እኔም የጓደኞቼ አርቲስቶቹ በሙሉ ልክ በደንብ እንደተዘጋጀኝ ይገባኛል። ስለዚህ አትጠራጠሩ።